አማራ ክልል ላይ አሁን ባለው ሁኔታ ይሄ ፋኖ ምናምን የሚባለው ፋሽንነት እየሆነ እንደ ፋሽን life style እና የስራ እድልም ሆኗል። ፋኖነት ያለምንም የስራ ልምድ ጠመንጃ ብቻ የሚጠይቅ የስራ አይነት ነው። መሳሪያ ትይዛለህ፣ አምስት ሰው ትሆናለህ፣ ብርጌድ ነኝ ትላለህ፣ አለቀ። የእንትን ወረዳ የእንትን ቀበሌ ብርጌድ፣ የበላይ ዘለቀ ብርጌድ፣ የቴዎድሮስ ብርጌድ፣ 10 ምናምን ትሆናለህ፣ ፎቶ ትነሳለህ፣ መሳሪያ ትይዛለህ። ከዛስ መንገድ ጋር ትቆማለህ፣ ኬላ ታስቀምጣለህ፣ ብር ትቀበላለህ፣ አለቀ። ስራ ታገኛለህ። ስራ ሆነ ማለት ነው። ፋኖ መሆን ምንም ነገር የማይጠይቅ፣ ምንም ስራ ልምድ የማይጠይቅ፣ ምንም ነገር የማይጠይቅ፣ መሳሪያ ብቻ መያዝና አራት አምስት መሆን ብቻ የሚጠይቅ የስራ እንትን ሆኗል ማለት ነው። የስራ እድል፣ የስራ ዘርፍ ምን ማለት ነው? ይሄ ውንብድና፣ ሽፍትነት፣ ይሄ ማገት፣ ሰው ማገት፣ ወሮበላነት፣ ይሄ ሁሉ ምን የሚል ተሰጠው? ፋኖነት። ፋኖ ህዝብ ነፃ አውጪ የሚባል ስም ተሰጠው። ሌብነቱ፣ ውንብድናው፣ ወሮበላነቱ፣ ስርዓት፣ ይሄ everything፣ ይሄ ወንጀል ምናምን ሁሉ ፋኖ በሚባል ስም ተሸፍኗል። እንዲሁም የሚያሰጋኝ ምንድን ነው? መከላከያ እንዳይወጣ ነው ፍራቻዬ። መከላከያው አሁን ባህር ዳርን ለቆ ቢወጣ፣ አማራ ክልልን ለቆ ቢወጣ የጎጃሙ ፋኖና የጎንደሩ ፋኖ ይዋጋሉ ባህር ዳር ላይ። አሁን እያየኸው ነው። Even አሁን ሰሜን ሸዋ ብትሄድ በወረዳ ሁሉ የምንጃር ሰው፣ የዚህ የመንዝ ሰው ምናምን እየተባባሉ የሚገዳደሉት። ይህን ትግል ብዙ በሚዲያ በምን የሚያወራ ብዙ እንትን አለ። ለምን እነዚህኞቹ ለምን አይሄዱም አይታገሉም? የሚያምኑ ከሆነ እውነት አማራ ክልል አሁን በተያዘው መንገድ ለውጥ ይመጣል ብለው የሚያስቡ ከሆነ።